በድጋሚ እንግዲህ መልካም ቆይታ እየተመኘንላችሁ አሁን ደግሞ ወደ ቀጣዩ ፕሮግራማችን እንተላለፍ ነው። ስንተላለፍ የምናገኘው እንተዋወቃለን ወይ በሃና ዮሐንስ
የሚቀርበው
የሚቀርበው ነው። እስቲ ዛሬ ደግሞ እኔ ልጠይቃችሁ።
ጠይቀን እንግዲህ ተጠያይቀን ነው የምንገባው። ወደ እንተዋወቃለን።
አይመስለኝም። የምትተዋወቁ እኮ አይመስለኝም። የብላኔ ነው እና
የብላኔ
የመቅደስ የጫማ ቁጥሯ ስንት ነው? የናፍቆት
ናፍቆት ጫማ ቁጥሯ ትንሽ ናት እግሯ።
እንደ አስፋ 44 እንዳትዪ ብቻ እንደባለፈው።
አይ ትንሽ ናት።
የኔን እኮ 44 ነች። ደፋር ነች እኮ። 44 እንዴት ጫማ አደርጋለሁ? እንግዲህ ይሄ 44 ቁጥር ጫማ እኮ ያደረኩት ውሃ ቢያስገባ ሌላ ነገር ነው።
አይ ትንሽ ቁጥር ነው አትበልሽ። አሁን አታረሳስ የናፍቆትን ልመልስ።
መልሽ። እሺ አንቺ ራስሽ አታረሳሽ።
ትንሽ ናት እግርሽ 34
ማለት ነው። የአሻንጉሊት ጫማ አደረግሽ?
አይ የልጆች ጫማ መሸጫ አንዳንዴ ጎራ ላለው ስላለች
34 34 እኮ የህፃናት ጫማ ነው።
እኔ በቃ ግምት አልችልም። በቃ አትጠይቁኝ እንደውም ከዚህ በኋላ በግምት ጉዳይ።
ባለፈው አስፋውን ባስ የሚነዳ ይመስል 44 ቁጥር አለ። 34 በጣም ትንሽ ነው።
በቃ ግምት እንግዲህ
ኧረ መቅዲ ግን እንዴ ያስተዛዝበናል። አብረን መልበሻ ክፍል አብረን ጫማ እየቀየርን እንዴት ጫማ ቁጥሬን አታውቂም?
እና አብረሽ ገዝቻለሁ እንደ ጫማ ምን ማለት ነው?
ለማንኛውም አልተመለሰም። አስፊት እስኪ አንተ ሞክር።
47።
የባሰ አለ ሀገርክን አትልቀቅ አለ ሰውዬው።
36።
Thank you አስፊት መልሰዋል። 36 37።
ሁለት ነው የቀረኝ። 34።
ለማንኛውም 34 የህፃናት ጫማ ነው። ለሁለተኛሽ መቅዲ
የልጆች ይሄን ልብ ብለሽ እንግዲህ
አስተውላለሁ። ከዚህ በኋላ ሁሌ ጠያቂ ልሁን እኔ እንደውም
ጥያቄ መሳሳት አለመታወቅ አይደለም ብለን እንጽናናለን።
ወደ ቀጣዩ ፕሮግራማችን እንተላለፋለን። እንተዋወቃለን ወይ ቀጥለን።
ሰላም ጤና ይስጥልኝ። እንዴት አላችሁ? እንዴት ሰነበታችሁ? ሰዓታችን እንተዋወቃለን ወይ የምንባባልበት ነው። ቆይታችሁ ከኛ ጋር ይሁን። ጀመርን። የዛሬ እንግዶቼ እንኳን ሰላም መጣችሁ።
እንኳን ደህና
እንዴት ያደረጋችሁ ነው?
ይወርዳል።
ሚስት ተይዞ እንዴት ይበረዳል? እስቲ ራስን አስታውቅልኝ።
መኪ ሙዘሚል እባላለሁ።
መኪ። እሺ።
አዚዛ ከድር።
አዚዛ ከድር ከየት ነው አዚዛ?
ከኮልፌ።
ከኮልፌ። እንኳን ሰላም መጣችሁ።
እንኳን ሰላም።
ማን ሀሳብ አቀረበ?
እኔ።
አንቺ ደውለሽ አስመዘገብሽ?
አዎ።
መኪያ ምን አለ?
ምንም አላለም።
አያይ አይ አንሄድም ምናምን ብሎሻል?
አላለም። ከጓደኞቹ ጋር ነበር። ትንሽ እነሱ ስለቀሩ ደብሮታል።
ኦ አንድ ላይ ልትመጡ ነበረ። ለምን ቀሩብን? ምን አጠፋን?
ሁለቱ ሚስቶች ፈቃደኛ
አንቺን ሲያዩ ይመጣሉ።
ምናልባት
አዚዛን አይተን የመጣ ነው ይሉኛል አይደለ? ያስታውሱኝ። እንኳን ሰላም መጣችሁ። ጥሩ ቆይታ እናደርጋለን። ካሸነፋችሁ ደግሞ የተለመደ የአማራ የቤት ዕቃ ሚና ፈርኒቸር ይሸልምልናል። ጥሩ ቆይታ እናሳልፋለን። ሁለተኛ እንግዲህ ራስን አስታውቅልኝ።
በሱ ፍቃድ።
በሱ ፍቃድ።
መቅደስ
መቅዲ፣ ብርድ የለም አይደለ?
የለም።
ከባል ጋር ሲከበር በፍቅር ሲሞላ ከሰል ምናምን ገዝተሻል? ለክረምት አልገዛሽ? ገዝተሻል። አይ ጥሩ። ማን ሀሳብ አቀረበ?
እኔ።
አንቺ። አሃ እንዴት ነው በሱ አንተ ለምን አላስመዘገብክም?
ያው አላ በሰው በኩል ይምጣ።
ከሚስት ይምጣ። አንተ አስመዝግበህ ምናልባት እሷ እምቢ ብትል ብለህ ሰጥተህ።
ትክክል።
እንኳን መጣችልኝ። ካሸነፋችሁ የአማራ የቤት ዕቃ እንሸልማለን። ሶስተኛ እንግዲህ የራሳችን አስታውቁልኝ።
ጥበቡ ደሳለኝ ከፈረንሳይ ልጋሲዮን።
ጥቤ ከፈረንሳይ።
ራሄል መለሰ ከፈረንሳይ።
ሪቼ እንዴት ነሽ?
ሰላም።
ማን ሀሳብ አቀረበ?
ባባ ነው።
ባባ ባባ እኔ ይፈቀድልኛል ውስጥ ጥቤ እያልኩ ላውራ ልውሰድ ልዋስ።
ይቻላል።
ጥቤ አንተ ነው ያስመዘገብከው። ራሄል ምን አለች?
ምንም አላለችም። ማለት ደስተኛ ናት።
ደስተኛ ነች። ስለመጣችልኝ በጣም ደስ ብሎኛል። ጥሩ ቆይታ እናደርጋለን። አሸናፊዎችን የአማራ የቤት ዕቃ ሚና ፈርኒቸር እንደተለመደው ይሸልማል፣ እንሸልማለን። የመጀመሪያውን ዙር ለመጀመር የዛሬ ተረኞች የተከበራችሁ ሚስቶች ናችሁ። ለተወሰነ ደቂቃ ባሎች ከደቂቃ ቆይታ ያደርጉ። ጥቤ ወደ አንተ ልምጣ።
እሺ።
ከማብሰያ እቃዎች ውጭ ሚስት ብዙ ጊዜ የምትጠቀመው የቤት እቃ ምንድን ነው?
ጠዋት ጠዋት ከሆነ መጥረጊያ ምናምን ይቻላል አይደለ?
አዎ ያስኬዳል። መጥረጊያ።
አዎ መጥረጊያ ወይ ስልክ ቢሆንልኝ ግን ይሻላል። ስልክም ይቻላል።
የቤት እቃ ነው ብለን ያዘው። ቤት ከሆነች
ቤት ውስጥ ቁጭ ካለች ምናልባት
ስልክ። ጥሩ። አንተስ ምን ታበዛለህ?
እኔ ቤት ውስጥ ፊልም ማየት።
ስለዚህ remote
Remote አይደለም፣ በ PC ነው የማየው። ያው
በ PC፣ okay። ስለዚህ ፊልም ላይ ነህ። ጥሩ። በሱስ?
መቅዲ ልትጠቀማቸው የምትችለው ምናልባት ኩሎቿ ምናምን Common ነው።
ትጠቀማለች። ስለዚህ ኩሉን የቤት እቃ ነው ብለን እንያዘው በሱ ፍቃድ።
የቤት እቃ።
ጥያቄያችን ከማብሰያ እቃዎች ውጭ ሚስት ብዙ ጊዜ የምትጠቀመው ጥቢ አምነህ ነው ስልክ ብለሃል። ለምን ለእሷ ጥያቄ ሳቀርብላት ከማብሰያ እቃዎቹ ውጭ ነው ምላት። ስለዚህ ተቀራራቢ የቤት እቃ ነው ልጠራ የምትችለው። ተበልተሃል። ማስተካከል ከፈለክ ግን አንድ እድል እሰጥሃለሁ። ከማብሰያ እቃዎች ውጭ ሚስት በብዛት የምትጠቀመው ወይም የምትነካካው የቤት እቃ ምንድን ነው?
የቤት እቃ ፍሪጅ እንበለው፣ ፍሪጅ።
ፍሪጅ። እሺ መኪያስ?
ያው ፍሪጅ ነው።
ፍሪጅ።
ወንድሜ እንዳለ ይመስለኛል።
በሱ ፍቃድ አንተ ጋር ሁለተኛ ጥያቄ፣ እስቲ ለሚስት ፍቅርን፣ አክብሮትን፣ መውደድህን ነግራትና ከዛ በኋላ ደግሞ ሙገሳ።
Okay፣ መቅዲ በጣም ነው የምወድሽ፣ በጣም አከብርሻለሁ፣ አፈቅርሻለሁ። ነፍ ዓመት ኑሪልኝ።
ነፍ ዓመት ደስ ይላል። እስቲ ሞግሳት።
መቅዲ በቃ አንበሳ ናት።
አንበሳ።
ጀግኒት ብያታለሁ።
ጀግኒት ደስ ይላል። አንበሲት ጀግኒት ደስ ይላል። መኪያ እስቲ ፍቅርን ግለጽላት።
እኔ ውድ ባለቤቴ ሁለንተናዬ ነሽ እና በጣም ወድሻለሁና የማከብረሽ ብዬ ነው የማሞግሳት።
እሰይ፣ ፍቅርንም ሙገሳውንም አንድ ላይ ነው ያልከው። የማከብርሽ ደስ የሚል ሙገሳ ነው። መልካም ጥቤ አንተ ጋር መጣ። ፍቅርንም ግለጽላት፣ ሞግሳት።
ማሪ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ማለት በጣም ጥሩ ናት ለእኔ ማለት ነው። ለእኔም ለልጆቿም በጣም ጥሩ ናት እና የእኔ አንደኛ ናት። በቃ
ደስ ይላል። ሙገሳውን በዚህ ይጠቃለል።
አንደኛ።
አንደኛ በሚለው እሺ። በሱ ፍቃድ አንተ ጋር ነኝ። ከቤት እንስሳ ውስጥ ሚስት የምትወደው የትኛውን እንስሳ ነው?
ድመት ትወዳለች።
ድመት። እሺ መኪያስ?
እንስሳ ድመት ትጠላለች። ትወደው ነገር ግን ህፃን ልጅ እንስሳ ነው።
እየጨነቀ ባለ ዘፋኝ ህፃን ልጅን ወደ እንስሳ እናስገባ።
አዎ ወደ ልውሰደው እንግዲህ ድመት አትወድም፣
ድመት ካልወደደች ውሻ አትወድም።
ውሻ አትወድም፣ አዎ
ስለዚህ እንስሳ ህፃን ልጅ
እንስሳ ምን አይ ሰው ነው ይገባኛል።
ሰው እንስሳ። እሺ ስለዚህ የለም የሚለውን እንያዝ።
አዎ
እሺ የለም። ጥሩ ድመት ካልወደደች መልካም። እሺ ጥቤ አንተ ጋር ነኝ።
ማለት የለም በሚለው ብዬ ይሻላል። ድመትም ትፈራለች።
ድመት ውሻም አትወድም?
አትወድም፣ ትፈራለች።
ዶሮስ? ዶሮ
ዶሮ እንዴት
ስትሰራት ነው አትለኝ? ተሰርታ ነው እንጂ ደግሞ እሷ የቤት እንስሳ ማናደረጋት አትለኝ?
አዎ ማለት ድመት ምናልባት ድመትን ልታስብ ትችላለች። አለ ድመት ግን
ግን አትወዳትም።
አዎ ትፈራለች።
አጅሬዋ እንድትለቅምላት ብቻ ነው ያስቀመጠቻት።
ነገር።
ጥሩ እሺ። የለም ሁለት የለም ይዘናል። ሶስተኛ መኪ አንተ ጋር መጣው። እንዴት ተገናኛችሁ ከአዚዛ ጋር? የዛሬ ስንት ዓመት? ፍቅርንስ እንዴት ገለጽክላት?
በአጋጣሚ በ17/2/2005 አካባቢ ነው የተገናኘነው። ከአጠገባቸው ቤት ተከራይቼ ነበር የምኖረው። ተያየን፣ ተጠያየቅ።
ተጠያየቅን አይደለም እሷ አልጠየቀችም መጀመሪያ።
አዎ ሆነ ማለት ነው። ሆነ ማለት ነው።
እኮ ቅድሚያ ማን ነው የጠየቀው?
እኔ ነኝ።
ታዲያ ተጠያየቅን ስትለኝ ጊዜ ነው።
ያው እንደ መግደርደር ነገር ነበረ።
ወዲያው እሺ አለች።
አስባ ተመለሰች ማለት ነው።
ወዲያውን ምን ያህል ጊዜ ያስጠበቀች?
አንድ አመት።
አንድ አመት ጠበቅ።
አዎ
Wow ረጅም ጊዜ። እንዳያት ግን አዚዛ ምኗ ሳበህ?
ማለት ያው ወደድኳት፣ ውስጥ የወደዳት እና ባህሪዋ፣ ተግባር፣ ቁም ነገሯ ነው እንድወዳት ያደረገኝ።
ውስጥ ስትጀምረው ግን ሚስቴ ትሆናለች ብለን የጀመርከው እርግጠኛ ነበርክ?
አዎ።
አሪፍ ደስ ይላል። ጥበይ እንዴት ተገናኛችሁ? የዛሬ ስንት ዓመት እንዴት ነበር ሁኔታው? ወደ ፍቅር እንዴት ተቀየረ? ግልጽ ግልጿን ነጭ ነጯ ማለት ነው።
እሺ
ተጠያየቅን እንዳትለኝ እንደመኪያ ተጠየቀችም እሷ ጠየቀች፣ አንተም ከሆንክ አንተ።
ከ11 ዓመት በፊት ማለት ነው 2001 ላይ ነው ሰፈር ውስጥ አንድ ሰፈር ነን። ትንሽ እነሱ ራቅ ይላል። እዛ እነሱ ሰፈር ጓደኛ ነበረኝ፣ ጓደኞች ነበሩኝ፣ የወንድ ጓደኞች እነሱ ጋር ምናምን ሄድ ነበረ። በዛ አጋጣሚ አየኋትኝ እና ለከፋ ምናምን ተጀመረ በዛው ማለት ነው።
አልክ
ለከፋ ምናምን ተጀመረ በዛው። ከዛ በኋላ በቃ ያው መነጋገር ጀመርን። እንደዚሁ ተግባባን በቃል ምናምን ስልክ ተለዋወጥን። ትንሽ ጊዜ ፈጅቶብን ነበር። ከዛ በኋላ ያው ጓደኝነት ጀመርን።
አሁን ጥብዬ እውነት እናውራ፣ ስትለክፋት ሚስቴ ትሆናለች ብለን ያሰብከው?
በጊዜው አይደለም፣ ግን ከዛ በኋላ በሂደት ግን ብዙ ነገሮች ተፈጠሩ።
እውነቱ እሱ ነው። በሂደት ሚስት ትዳር እንደምትሆን አገኛት።
በጣም
ደስ ይላል። አጋጣሚዎች ደስ ይላሉ። በሱ ፈቃድስ?
እኔና መቅዲ አጭር ጊዜ ነው ከተዋወቅን፣ 2 ዓመታችን ማለት ነው።
አይ አጭር የማይባል
ያው ማለት ከጋብቻ በፊት 1 ዓመት፣ ከጋብቻ በኋላ 1 ዓመት ማለት ነው።
በትዳር አንድ ነው። እሺ
እና 2 ዓመታችን ነው። የጠየኳት እኔ ነኝ ጥያቄውን ያቀረብኩት።
ምን አማራጭ አለ? እሺ እንዴት ተያያችሁ?
ያው አጋጣሚ አብረን ነው የምንሰራው።
አብራችሁ
አዎ፣ በስራ አጋጣሚ የተገናኘው። ያው በሂደት ስራ ቦታም አብረን ከስራ በኋላም አብረን።
መሸኘት ጀመርክ?
አዎ።
ስለ ስራ ጉዳይ ማውራት ጀመርክ? ከዛ ቀየርከው?
ከዛ ጉዳዩ ተቀየረ። ያው በሂደት አንዳንድ እያለ ቶሎ እንትን አለ ማለት
ደስ ይላል። ቶሎ ወደ ውሳኔ መግባታቸው በጣም ደስ ይላል።
ነው።
ጥሩ ነጥብ ታስገኛ መኪ አንተ ጋር ነኝ። ሚስት ካለ ፕሮግራም አይታው ግዛልኝ ያለች እና የገዛህላት ነገር ምንድን ነው?
አዎ ስልክ ነው።
ስልክ ያለ ፕሮግራም።
አዎ
ጥሩ። እሺ፣ ጥቤስ?
የለም።
የለም፣ ሁሉም በፕሮግራም ነው። እሺ፣ በሱስ?
አይ ያለ ፕሮግራም ሳናቅድ የገዛነው ነገር የለም። በእርግጠኝነት ድንገት የገዛነው ነገር የለም።
ድንገት አይታው ወዳው የገዛችሁት ነገር የለም? ጥሩ። ለባሎች ጥያቄ እንደዚህ ያቀረብኩ ሚስቶች ይምጡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። ቆይታችሁ ከኔ ጋር ይሁን። አዚዛዬ፣ ከማብሰያ እቃዎች ውጭ ሚስት ብዙ ጊዜ የምትጠቀመው የቤት እቃ ምንድን ነው ብዬ ነው መኪና የጠየኩት።
ከማብሰያ እቃዎች ውጭ
ከማብሰያ እቃዎች ውጭ ሚስት ብዙ ጊዜ የምትጠቀመው ወይ የምትነካካው የቤት እቃ ምንድን ነው?
መጥረጊያ።
መጥረጊያ።
አዎ
ተው ተባረኪልኝ። እንዲህ በቀላሉ ስትገላግይኝ ጥሩ ነው። መቅዲ አንቺ ጋር መጣ።
እኔም የጽዳት እቃዎች።
የጽዳት እቃዎች። ጎሽ ሬላ አንቺ ጋር ነኝ ያለ።
አልጋ ማንጠፍ ነው።
አልጋ ማንጠፍ። ጥሩ። ስልኳን ነው የምትነካካው ነው ያለ። በሱ ያሳይና ገላግለኝ መቅዲዬን። ፍሪጅ ነው ያለ። መጀመሪያ ያለውን ብነግርሽ ትስቂያለሽ፣ ግን አልናገረውም። እዛው ቤትሽ ታየዋለሽ። እስቲ ላዚዝ አሳይልኝ። መጀመሪያ እኮ መኪ ብለህ ነበር ፍሪጅ። ጥያቄ መሳሳት አለመታወቅ አይደለም ብለን እናልፈዋለን።
አለመታወቅ።
መቅዲ አንቺ ጋር ነኝ።
እሺ።
ከቤት እንስሳ ውስጥ ሚስት የምትወደው የትኛውን እንስሳ ነው ብዬ ጠራሁ። ምን እንስሳ ትወጃለሽ? ከቤት እንስሳ ውስጥ ሚስት የምትወደው የትኛውን እንስሳ ነው?
ውሻ። ውሻ።
ውሻ ትወጃለሽ? ስድቡን አይደለም ማለት ውሻ ያልሽ
አይ ውሻ።
ውሻ። ጥሩ። ሪች?
ድመት ደስ ትለኛለች።
ድመት ደስ ይላል። አዚዜ?
ማደር ሳይሆን መምረጥ ከተባለ ድመት።
ድመት። ድመት እንዴ! ሰው እንዴት እንስሳ አይወድም እንዴ? ተከራከርኩ እኔ አዚዜ ሞከርኩኝ ሞከርኩኝ እንደው ትንሽ ቀረብ እንዲልልሽ፣ መኪ ግን እጅ አልሰጥም አለኝ። ያለውን ነገር አሳይ፣ ከፍ አድርግላት። ምንም የለም አለኝ። ኧረ ተው የሆነ እንስሳ ልትወድ ትችላለች።
የለም ግን
የለም ማለት ትችይ ነበር አለኝ። ጥሩ በስ ከፍ አድርገው። ድመት። ሪቺ ቢጨንቅ ነው ያልሽው አንቺ። እስቲ ከፍ አድርግ። የለም ነው ያለ። ድመት አለን። ድመት ግን ለስራ ነው የቀጠርናት እንጂ ወዳት አይደለም ነው ያለ። ጥሩ። ሶስተኛ ጥያቄ አንቺ ጋር ነኝ ሪቺ። ሚስት ካለ ፕሮግራም አይታ ግዛልኝ ያለች እና የገዛህላት ነገር ምንድን ነው?
የለም።
የለም? እርግጠኛ ነሽ? ሁለት ነገር ጠርቶልኝ አንድ ነው ያልኩት።
የለም።
እሺ አዚዛስ?
ያለ ፕሮግራም
ያለ ፕሮግራም ግዛልኝ ብለሽ የገዛው ነገር እንግዛ ብለሽ ወይም ግዛልኝ ብለሽ እሺ ትጠይቂ እናቴ አዚዛ ጠጋ ብለሽ ምን ነበር ልትይ?
እኔ እንጃ ይቻላል። ምናልባት የቤት ምንጣፍ ካለ ፕሮግራሙ።
ካለ ፕሮግራም ነው እሱ ያስፈልገናል ብለሽ የቤት ምንጣፍ።
አዎ
ጥሩ። መቅዲስ?
ቁም ሳጥን።
ካለ ፕሮግራም ነው
አዎ
ያለ ፕሮግራም ያስፈልገናል አልሽና ላጥ ተደረገና ተገዛ።
አዎ
ተበላው ነው።
ልክ ነች አይደለች? ተከራክራት አሳምንልኝ። በፕሮግራም ነው ያለ ፕሮግራም ነው እሱ?
አይ ሀሳቡ ነው እንጂ ያለ ፕሮግራም የተገዛው ግን በፕሮግራም።
ኦ ሀሳቡ ነው ያለ ፕሮግራም የመጣ።
ያለ ፕሮግራም ሀሳቡ ነው የመጣው እንጂ።
ከዛ መቅዲ ቆይ ፕሮግራም እናድርግ ብለህ ተገዛ። እሺ ከፍ አድርግ። ያለ ፕሮግራም አንንቀሳቀስም ነው ያለ።
የተገኘ እንዴ? ተገኝቷል? እስቲ ምንም የለም።
ምንም የለም።
አዎ ሁለት ነገር ጠፍቶልኛል ምናምን ብዬ ባወሳስብም ሪቺ ነቅተሽብኛል። ጥሩ ከፋሽ ጋይዞኝ ስልክ ነው ያለኝ፣ አሳይልኝ። ስልክ ልክ ነው። ነጥብ እናሳውቅና ባሎች ውጭ ትሆኑልኛላችሁ። የዛሬ ነጥብ 5፣ ውይ 5000 ልል ነበረ። አምስት እዚህ ጋር 00 በዛብኝና ነጥብ ግን ይቀየራል። እኔ ማለት ይሄን ቁጥር መጥራት አልወድም፣ ግን እመኑኝ ቦነስ አለን፣ 10 ነጥብ አለ፣ ነጥብ ይለወጣል። 5 ነጥብ ምንም ምንም። እስቲ ባሎች የተወሰነ ደቂቃ አጨብጭባችሁ ውጡልኝ። ሪቼ ባልሽን አሞግሽ እስቲ። ፍቅርሽን አስለምደሽዋል። ቤት መውደድሽን ትናገሪያለሽ፣ ይነግርሻል። ሙገሳ እስቲ አሞግሽ።
የኔ ውድ ባሌ በጣም እወደዋለሁ። የልጆች አባት ኑርልኝ።
ይሄ ሙገሳ ነው። ይሄንን ቤት ትነግሪያለሽ። እንደው ስታናደድ ሙገሳ፣ ፍቅርሽን ቤት አስለምደሽዋል።
የኔ ውድ
የኔ ውድ ሙገሳ አይደለም፣ ታንሳለች።
እሺ፣ የኔ አንበሳ።
አንበሳ እንደዛ በይ መቅዲ፣ አሞግሽ ባልሽን እስቲ።
የኔ ጀግና በስዬ በጣም ነው የምወድክ፣ በጣም ነው የማከብር።
ፍቅርሽን ግለጭ አላልኩም፣ እኔ አላልኩም፣ እኔ አልተነፈስኩም። እሱን እዛው ቤትሽ ፍቅርሽን ንገሪ።
እሺ።
ነገር ፍቅር ቢነገር ቢነገር ቢሰማ አይሰለችም፣ ደስ ይላል። የኔ አንበሳ ነው ያልሽው?
የኔ ጀግና።
የኔ ጀግና። ጥሩ። አዚዚ ምን ትይዋለሽ? ሙገሳ።
የኔ ኮስታራ ነው የምለው፣ ሌላ ምንም አይደለም። የኔ ቁጡ ነው።
የኔ ኮስታራ፣ ከዛ የኔ ቁጡ።
የኔ ኮስታራ ወይም የኔ ቁጡ።
የኔ ቁጡ፣ ይሄ ሙገሳ ነው።
በቃ ሌላ ምንም ልለው አልችልም።
ጥሩ። ከአንቺ ልጀምር አዚዜ።
እሺ።
ዳሽ ሙላ ነው ዳሽ ሙላ ትሞይልኛለሽ። ባለቤቴ ዳሽ የሚባለው የእግር ኳስ ክለብ ሲያሸንፍ በጣም ይደሰታል።
ማንቸስተር።
ማንቸስተር። ራይልስ?
ሊቨርፑል።
ሊቨርፑል። መቅዲ?
ቼልሲ።
ቼልሲ። አቤት አቤት፣ ሶስት የተለያየ ቡድን ነው የተጠራው። ጉዱን እናያለን። ጥሩ። አዚዜን ጠየቅኩ። መቅዲ አንቺን ጠይቄያለሁ አልጠየቅኩም? አንቺ ጋር ነኝ። ባለቤትሽ ከባህላዊና ቤት ውስጥ ከሚሰሩ የሚጠጡ ነገሮች በጣም የሚወደው የትኛውን ነው? ከባህላዊና ቤት ውስጥ ከሚሰሩ መጠጦች በይበልጥ የሚወደው ነገር?
ጠላ።
ይወዳል?
በጣም።
ታደርጊያለሽ ግን ትቻለሽ?
አይ ብዙም ችሎታ የለኝም፣ ግን እናቱ በጣም ባለሙያ ናቸው።
ከየት ታስመጭለታለሽ? እናቱ ያደርጋሉ።
አዎ።
እባክሽን እባክሽን ቤት ሄድቲና ማማዬ እናቴ እንዴት ነው ጠላ የምትደረግ? ለምን ባልሽ የሚወደው ነገር ብታውቂ መልካም ነው አይመስልሽም?
እውነት ነው።
ቅርብ ሲሆን እናት ቤት ቅርብ ነው፣ እርግጥ ነው የትም ቢሆን ግን more ደግሞ ሚስቱ የእናቱን እጅ ስትይዝለት ባል ባል ይሆናል አይደለ?
በጣም እውነት ነው።
ጠላ። ሬልስ?
ጠላ በጣም ይወዳል።
ታደርጊያለሽ?
እናቱ ናት።
እናቱ እኮ ሄድ በይና ጠይቂያ።
እሺ።
በጣም ቀላል ነገር ነው ጠላ ማድረግ። አዚዛስ?
መውደድ።
ኬኔቶ ታደርጊለታለሽ?
አሃ። አዎ።
መልካም ጥሩ። ጠላ ኬኔቶ ያው ብቅልና ጌሾ ነው የሌለው። የአንቺም ላይ ከለሩ ተመሳሳይ ነው አይደለ? እሺ ሶስተኛ ጥያቄ ሪቺ አንቺ ጋር ነኝ። ኮሮና ጠፋ ቢባል ባለቤትሽ ናፈቀውና መጀመሪያ ማድረግ የሚፈልገው ነገር ምን ይመስልሻል?
መዝናናት።
መዝናናት፣ ፈታ ማለት ታፍኛለሁ አለ። ጥሩ መዝናናት። እኔም ያማረኝን ነገር እነግርሻለሁ። አዚዝዬ?
በስራው free የሆነ ወጥቶ መግባትን።
እንደ ልብ።
አዎ።
አዎ ብዙ ነገር ገድቦናል። እውነትሽ ነው።
በማክስ ታፍኖ መውጣት የመሰለ፣ ለምሳሌ ውጭ ላይ ሳኒታይዘር ይዞ በየሰዓቱ ከመጨነቅ፣ ብር በነካኩ ቁጥር ጭንቀት፣ ከዛ ነገር ነፃ መውጣት መጨናነቅን።
እሺ፣ መቅዲስ?
እኔ መዝናናት፣ ልጁን ይዞ መውጣት።
እንደ ልብ ይዞ።
አዎ ማስክ።
ማስክ አሁን እንዲህ ነቅሎ እኔም በጋው የጓጓሁት እንዲህ ነው። እንዲህ ከየሰው አፍንጫ ላይ እንዲህ እያነሳች የታባ ተበቀልከን እያልሽ እንዴ ታፈን እኮ መዝናናቱ ተይ ተይ ራይሊ መጀመሪያ አየር እንደ ልብሽ ተዝናንተሽ ሳቢ በጣም ነው የሚጨንቀው።
በጣም። አዎ ማስክ።
ጥሩ ያሻግረን ይሄን ጊዜ ያሻግረንና እንደ ልባችን የምንሆንበት።
አሜን።
ለምን እኛ ፈታ ብለን የኖርን ሰዎች ነን። ቅርበታችንም በጣም የተጠጋጋ ነው። ማህበራዊ ኑሯችንም የሚገርም ነው። በአንዴ ሰው አትቀፍ እንዴ ስንቴ ነው እንደዚህ ልትስም ሄደሽ የተመለስሽ ወይ ኮሮና አለ ብለሽ አይደለም። እኔ ሰላምታ አቅፌ ካልሳምኩኝ ሰላም ያልኩ አይመስለኝም። እና እነዚህ ነገሮች ሁሉ ይናፍቃሉ። ፈጣሪ ደግ ነው፣ ያመጣልናል። እሱ ጊዜ ይመጣል። ጥሩ 10 ነጥብ ታስገኘዋን ጨረስኩና የቦነስ ጥያቄ ነው። ቦነስ ጥያቄ ቅድም እንዳልኳችሁ 25 ነጥብ ነው ያለን። መቅድዬ ከአንቺ ልጀምር ከመሀል። አንድ ሰው ሰፈራችሁን ቢጠይቃችሁ ልትሰጡት ከምትችሉት ምልክት ውስጥ ሶስቱን ጥቀሽልኝ።
ገብርኤል።
ገብርኤል፣
ዓለም ባንክ ሰፈሩ ነው። ገብርኤል ጋር ሸማች።
ሸማች ሸማች በየሰፈሩ ነው ያለችው ማለት ነው።
እሺ። ሶስተኛው ደግሞ ምናልባት ቦኖ ቦኖ ውሃ።
ቦኖ ቦኖ ውሃ አለ።
አዎ።
ሪችስ?
ፈረንሳይ ኬላ።
ኬላ።
በመሀል መንገድ ወደ
ጨፌ መንገድ።
ወደ ጨፌ መንገድ።
እሺ።
ማለት ከሀና ማርያም ክሊኒክ አጠገብ።
ጨፌ ኬላ ከሀና ማርያም ክሊኒክ።
ሀና ማርያም ክሊኒክ አጠገብ።
አጠገብ። እሺ፣ ሀና ማርያምሽን አላወኩልሽም፣ ሌሎቹን ግን አስታውሼልሻለሁ። አዚዛስ?
ኮልፌ 18 አስክሬን መዞሪያ ብሎ ምናልባት ምልክት ሊሰጥ ይችላል።
ኮልፌ 18 አስክሬን ማዞሪያ።
አዎ። እና ተጨማሪ ምልክት ከተባለ
አይደለም። ቆይ አዚዛዬ፣ እንዴ ኮልፌ 18 ራሱን የቻለ ነው።
18 ማለት ከአደባባዩ ዞሮ አስክሬን መዞሪያው ወደ ፊልጶስ መሄጃው ማለት ነው።
አሃ፣ ስለዚህ አንድ አንድ ነው። ኮልፌ 18።
18 አስክሬን መዞሪያ ማለት አስፓልቱ አንድ ነው።
አንድ ነው። ስለዚህ አንድ ነው የምንይዘው።
አንድ አስፓልት ነው። ያው አንድ አንድ ያዥው እሱን እና መዲና ዳቦ ቤት።
መዲና ዳቦ ቤት።
እና ሁዳ school፣ ሁዳ academic school።
ሁዳ። ጥሩ ባሎች ይምጡና እስኪ ይሄን ሶስት ነገር ይጠሩልናል። አላውቅም። አብራችን ቆዩ። ጥቤ ዳሽ ሙላ ላይ እንዴት ነህ? ደግሞ ዳሽ ምንም አይልም አይደለ? እሺ። ባለቤቴ ዳሽ የሚባለው የእግር ኳስ ክለብ ሲያሸንፍ በጣም ይደሰታል።
ሊቨርፑል።
ሊቨርፑል። እሺ። በሱስ?
ያው የቼልሲ ደጋፊ ነኝ።
እሱ ሲያሸንፍ
ግን ያው ስለማታውቅ አታውቅም፣ ግን ቼልሲ ብዬ ቼልሲ ያዝልኝ።
ወዴት ልትሄድ ነበረ?
አይ አታውቁም።
እንደዚህ ኮምትር አልኩኝ እኮ ደንግጬ አይኔን አይቶ ተቀየረው እንዴ ብዬ እኮ ነው። አታውቅም ቼልሲ እንደምትደግፍ።
ያው ኳስ ላይ ብዙም ስለሆነች እሷ ግን ቼልሲ የሚለው ያዝልኝ።
ጥሩ። መኪስ?
አቤት።
የት ሄድክብኝ? ባለቤቴ ዳሽ የሚባለው የእግር ኳስ ክለብ ሲያሸንፍ በጣም ይደሰታል።
ሊቨርፑል፣ አርሰናልም አልጠላም።
ግን አንድ
ሊቨርፑል።
ሊቬን እንያዝ አላለች ሚስቴ። ባሌ ጭራሽ ኳስ የሚባል አይወድም ያለች። ውሸት እውነት?
ተሸውዳለች። በጣም ነው የተሸወደች።
ትከራከርልኛለህ እንደ ቅድሙ? እሺ ከፍ አድርጊልኝ አዚዜ። አገርን ያሳየው አድርገው አታውቅም?
በታምር
አይሆንም። ጥሩ። አይ ምንም አልበል። ደግሞ ደጋፊዎች ኳስ ሲጀመር ሀኒ እንደዚህ ያለች ብለው ደግሞ እንዳይቀየሙኝ ይቅርብኝ። ስለ ኳስ ብዙም አልበል። በአንተ ቤት ሚስት ምንም አታውቅም። የአርሰናል ደጋፊ ነው ማለት ነው። እስኪ ከፍ አድርጊልኝ። ታውቅልሃለች። አይገርምም? አልተገኘም። ጥብዬ አልተገኘም። ሪቼ ከፍ አድርጊ። ምን አላመንክም?
ገርም ነች።
መኪ ምን ነው?
አይ የምትገርም።
የምትገርም። ለዛ ነው ደግሞ ያየ አድርገው አታውቅም፣ ደግፈው አታውቅም።
በጣም
አንቺ
እኔ አልወደውም ከነጭራሹ።
ከነጭራሹ
የምደግፈውን ሁላ ታውቃለች። እንዴት እንደሆነ አይገባም።
አዘንግተው ነው ሊሆን የሚችለው። ጥሩ። ሁለተኛው ጥያቄ በሱ ያንተ ጋር ነኝ ያለሁት። ባለቤትሽ ከባህላዊና ቤት ከሚሰሩ የሚጠጣ ነገር የሚወደው ምንድን ነው?
ጠላ።
በዚህ ጊዜ ምን ነው እንዴ?
እንዴ
መልስልኝ። ጠላ የሚጠምቅ ሰው አለ?
ያው ባህላችን አለ በደንብ እኔ ማዘር ቆንጆ እያደርጋ ነው እንትን የምትል ታዲያስ?
አለ። መቅደስ እሷን እያልክ በቃ አሪፍ ነገር ነው። መልካም። መቅዲ ወዴት እንደሄደች አላውቅም። ይህን እንዴት እንዳላስታወሰች። ጥብዬስ?
ጠላ።
እንደው አይደንቅም። አሁን ጠላ የሚያደርግ ሰው አለ ማለት ነው።
ኧረ አዎ ጠላ ማዘር
አለ? ያደርጋሉ። ሚስትስ ታደርጋለች?
በባህል።
ራሄል ታደርጋለች?
እሷ እንኳን ያው ታደርጋለች ግን አታረግም።
እና ታዲያ ከእናቴ አንጻር ሲታይ አይሆንም ነው።
እንደዛ።
ስለዚህ ወደ ማዘር ጋር ሂዳ ኮፒ አድርጋ እንድትመጣ መናገር ነው አይሻልም? መኪስ?
መውደድ።
ሙርድ እሱን ነው የምትወደው።
አዎ።
አሪፍ። ሶስታችሁ ሚስቶች ከፍ አድርጉልኝ አንድ ላይ ተገኝተዋል። እኔ በጣም የምወደው መጠጥ ልገራችሁ፣ ጠላ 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 እወዳለሁ። ለዛ ነው አውቄ እንደው ሳወሳስብ ነቅተብኛል። በሱ አትልም አልከኝ እንጂ እንደው ግራ ላጋባ ፈልጌ ነው። መልካም። ሶስተኛ ጥያቄ መኪ አንተ ጋር ነኝ። ኮሮና ጠፋ ቢባል ባለቤትሽ የናፈቀውና መጀመሪያ ማድረግ የሚፈልገው ምን ይመስልሻል ብዬ ነው የጠየቅኳት። ኮሮና ቢጠፋ መጀመሪያ የምታደርገው ነገር ሚስቴ ልታቅልኝ ትችላለች ብለህ የምታስበው ነገር?
ያው ማለት እጠነቀቅላታለሁ፣ ይገባኛል። አሁንም ቢሆን መኝታ አለየን። ከዛ በማያይዝ
ስለዚህ ኮሮና ሲጠፋ መኝታ ልትለይ ነው?
አይደለም ስልሽ አሁን ኖሮ ራሱ አለየውም።
እንዴ እንዴት ከሚስት ትለያለህ?
ድንገት ልጠነቀቅ እኔ አሁን ወጣ ብዬ ነው ማለት ስራ የምሰራው ትንሽ አንዳንዴ የተጋለጠ ነገር ነው።
ስራ ስለምትውል።
ስለዚህ እጠብቃታለሁ ማለት ነው።
ግን ፈጣሪ እውነት ነው ትጠነቅቃለህ አንተ።
የሚጠብቀው ፈጣሪ ነው፣ ግን እጠብቃታለሁ።
ግን እዚህ ጋር ግን እውነት እናውራና በሱ
ወይ
ለኮሮና ብለህ አልጋ ላይ ታች ጥቤት
No. No.
ኧረ የለም።
የማይሆን ነገር ነው። አንዳንድ ሰው የሚገርም ነገር ይህን ፕሮግራም እንዴ በኮሮና ጊዜ እንዴት ጎን ለጎን ይላሉ እንዴ አልጋ ላይ አንድ ላይ እያደሩ እንዴት ነው ባልና ሚስት ሊለያይ አይችልም።
ትክክል።
ደግሞ አይልም ደግሞ እንዴት ባል ከሚስቱ ሚስት ከባሉ ሊርቅ አይችልም አንድ ላይ እስካለ ድረስ። መልካም ነው። ግን ለመጠንቀቅ አልጋ መለየት ነበረብኝ፣ ግን ሚስቴን አቅፌ ነው የምተኛው ብለሃል። የማይሆን ነገር ነው። ግን ጥያቄያችን ኮሮና ጠፋ ቢባል ባለቤትሽ የናፈቀውና መጀመሪያ ማድረግ የሚፈልገው ምን ይመስልሻል?
ወንድሜ ማየት ክፍለ ሀገር ሂጄ እና አባቴን ወይ አባቷን መጠየቅ ይሆናል።
መንገድ
ዘመድ መጠየቅ ማለት ነው።
ቤተሰብ መጠየቅ።
ቤተሰብ መጠየቅ።
ቤተሰብ ማየት ጥሩ። እሺ ጥቤስ?
ኳስ ማየት መሰለኝ እሱን ታስላለች።
አታገኛትም እሷን ገና አንድ ዓመት አይደለ ሪቺ? ጥሩ ኳስ ማየት። በሱስ?
ምናልባት መዝናናት።
መዝናናት ታፍኛለሁ እያልክ ነው?
በደንብ።
አለው ደብሮኝ ነው።
ያው የተዝናና ኳስ ማየት ነው አለ።
እሺ፣ መዝናናት፣ ኳስ ማየት ጥሩ። ሪቺ ምን ነው የኔ ቆንጆ፣ ምን ላድርገው? እንዴት ላድርገው? ከፍ አድርጊልኝ። እንዴት ላድርገው? መዝናናት፣ ኳስ ማየት እንደ መዝናናት እንያዘው። መዝናኛ ነው አይደለ ኳስ? እስኪ እናየዋለን። መዝናኛ ኳስ ከሆነ ለዛ እኮ ነው ሪቺን ዞር ብዬ አየሁት። እዚህ ጋር በሱ ሁለቱን ሲመልሰው ጉድ ፈላ ብዬ ነው። ከፍ አድርጊ። መዝናናት። እስቲ አዝዬ እንደ ልብ ወጥቶ መግባት፣ ይሄም ያስኬዳል። እንደ ልብ ወጥቶ መግባት ማለት ክፍለ ሀገርም መሄድ ከቤተሰብም ጋር መገናኘት ሊሆን ይችላል። ልክ ነው አዝዬ፣ እንትን ይላል። ተገድበናል። የፈለግንበት ክፍለ ሀገር ላትሄጂ ትችላለሽ፣ ምን ትችላለሽ። ስለዚህ እኛ እናቻችላለን እና ይሄ ነጥብ ያሰጣል። ጥሩ፣ የሁለተኛውን ዙር ውጤት እንመልከትና ወደ ቦነስ እንሄዳለን። በሁለተኛው ዙር ሪችና ጥቤ 35 ነጥብ ጥሩ ነው። በሱዬ እንዳልኩ ነው ይቀየራል ብያለሁ። 30 ነጥብ ነው ያላችሁ፣ አሪፍ ነው። መኪ ነግሬ ነበረ ይቀየራል። 20 ነጥብ አላችሁ፣ አሪፍ ነው። በጣም ተቀራራቢ ውጤት ነው። የቦነስ ጥያቄን ባሎች በጥንቃቄ መልሱ። ሶስት መልስ ይኖራል። ጥብዬ ካንተ ልጀምር። አንድ ሰው ሰፈራችሁን ቢጠይቃችሁ ልትሰጡት ከምትችሉት ምልክት ውስጥ ሶስት ጥቀሽ።
ሐኪም ቤት አለ ሰፈራችን ማለት ነው።
ምን የሚባል?
ሀና ማርያም ሐኪም ቤት አለ።
እሺ፣ አንድ፣ ሁለት፣
ኬላ ነው። ኬላ አካባቢ ሀና ማርያም ሐኪም ቤት አለ። ጸጉር ቤት ፊት ለፊት ቤቱን ሁሉ በቃ ላስረዳው ብዬ ነው።
ጸጉር ቤት ፊት ለፊት አታስረዳኝ በደንብ።
እሺ፣ ኬላ አካባቢ ነው።
እሺ።
ሀና ማርያም አለ እዛ ጋር ክሊኒክ ቀበሌ አለ።
ክሊኒክ አለ፣ ቀበሌ
ቀበሌው አጠገብ
አጠገብ ጸጉር ቤቱ ይቅር፣ ቀበሌውን ያዘ ጸጉር ቤት አባቱ ነው።
አዎ ይቅር። ቀበሌውን እንያዝ፣
በሲስ አብራራልኝ ሰፈር።
ምናልባት ልትል የምትችለው ገብርኤል፣
አንድ፣
ሸማች ልትል ትችላለች ብዬ አስባለሁ።
ሸማች ይህ ነው ሸማች ደግሞ። እሺ ቀጥል። የምሸምሽበት አትለኝ።
እሺ፣ ሌላ ምናልባት ዓለም ባንክ ያው normal አካባቢው ነው። ዓለም ባንክ አለ፣ ገብርኤል፣ ሸማች፣ ምናልባት ሰፈራችን ላይ ቦኖ አለ።
ምንድን ነው ቦኖ? ውሃ ነው ጠላ። ሰው የሚወደውን ነገር ነው የሚጠራው። በቧንቧ ነው እናንተ ሰፈር የሚመጣው። ጥሩ መቼ አንተ ጋር መጣ?
እኔ የምለው የመጀመሪያው ክፍለ ከተማውን ነው። ኮልፌ ቀራኒዮ ከሆነ ኮልፌ ቀራኒዮ የመጣሁበት ለምሳሌ ያ ነው። በሁለተኛው ታዋቂነት ቤተክርስቲያን ካለ መስጊድ ይቀጥላል። በሶስተኛ ደረጃ ያው የሚያገናኘው ስልክ ነው። በዚህ ገባ ብለህ በዚህ ወጣ ብለህ የሚለው ማለት ነው።
ምን ምልክት መንገድ ያስፈልጋል በስልክ መጨረስ እያለ
እኔ ይሄንን ነው የማስበው።
መኪ ጥሩ አሪፍ ነው። ቀላሉ መንገድ ነው እየነገርከኝ ያለው። ጥያቄው ግን ምን መሰለህ የሚለው አንድ ሰው ሰፈራችሁን ቢጠይቃችሁ ልትሰጡት ከምትችሉት
ማለት አንዱን ነው የማሟላልሽ እዚህ ጋር አጣና ተራ።
እሺ፣
አሁን አካባቢ አጣና ተራ ከሆነ አጣና ተራ። እነዚህ ለመጀመሪያው ኮልፌ ክፍለ ከተማውን ጠቀስኩ።
ኮልፌ። እሺ፣ ሌላ ምልክት ከኮልፌ አካባቢ ሌላ ምልክት ምን ትሰጠኛለህ?
ከዛ በኋላ ደግሞ ኮልፌ አካባቢ የማይንቀሳቀስ
ያንተ የምትኖርበት አካባቢ ላይ ምልክት ሊሆን የሚችለው ነገር?
ቀለበት መንገድ ወይ ድልድዩ ብለን ወይ እስላም መቃብር በሚል ወስደና ከዛ አጠና ተራን አሟላለሁ ማለት ነው።
እስላም መቃብር ሁለት። እሺ። አንተ ያለበት አጣና ተራ ራቅ አይልም?
እ?
አጣና ተራ ራቅ አይልም?
እኔ ላለሁበት ሰፈር አይደለም፣ ቅርብ ነው።
ቅርብ ነው።
አዎ።
እኔ ነኝ የማውቀው፣ እዚህ እንትን አትበይብኝ ነው። ጥሩ አዚዚ፣ አላሳዘንኩሽም? እንዲስተካከል እየሞከርኩ ነው። ኮልፌ አጣና ተራ፣ ኮልፌ አጣና ተራ
እስላም መቃብር መስጊድም አብሮ ነው።
እስላም መቃብር፣ ያው መስጊዱ ነው ያለው።
እስላም መቃብርና መስጊድ አጠገብ ላጠገብ ናቸው።
አጠገብ ላጠገብ።
ወይንም ሬሳ ማዞሪያ በሚባልም ይታወቃል።
እኮ ግራ አታገባኛ። አሁን ስድስት ነገር አምስት ነገር ነው የጠራው። ሶስት ነገር አውጣልኝ።
ሶስት ነገር እሺ፣ ኮልፌ ቀራኒዮ፣ አጣና ተራ እና ሬሳ ማዞሪያ ላሟላለት ወይንም
ለማን ነው የምታሟላው?
ብዬ ስለማስብ ነው። የሄደችበት መንገድ ስለማይገባ።
በኪ በጣም በጣም እንትን ነው ነፃነቱ ወድጄዋለሁ። ንግግር ቁጣ ቢመስልም ግን የተቆጣ አይደለም።
ያው ትንሽ ወታደር ቤት ስለነበር ፊቴ ዝግ ነው።
ተው እንጂ፣ ወታደር ቤት ነበር።
ለዛ ነው።
በፍጹም ቤት እንኳን ዝጋለሁ። መኪ የት ነበርክ ወታደር ቤት?
መከላከያም ፌዴራል ውስጥም ነበር። ሁለቱም ሰርቻለሁ።
አሁንስ?
አሁን ያው ጡረታ እና ከተባልኩ ለእናት ሀገር ጉዳይ እገባለሁ። አሁን
አሁን ነው እንጂ የሚያስፈልገው አሁን ነው። ለምሳሌ ግብፅን በዚህ እየረበሸችን ስለሆነ ሁላችንም
ደሜ እየተንተከተከ ነው።
በጠሩኝ እያልክ ነው።
አይ ካለ እኔ ወደኋላ አልልም።
መኪ አንተ አይደለም በግብፅ ጉዳይ እኔም አለሁ አይደለ እንዴ? አይደለ እንዴ? በግብፅማ እንዴ በአባያችንማ ቀልድ የለ። ጥሩ ሁላችንም stand by ነን በሀገራችን ጉዳይ ላይ ደስ ይላል። ስለዚህ ሶስት ነገር ጠርተህልኛል። ብለን ብዬ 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 አለ ብለን ብለን አዚዛይ ለአንቺ ስል ይኸውልሽ በጭንቅላቴ እቆምልሻለሁ። እዚህ ጋር እኔ ለተወዳዳሪዎች ብዙ ሞክራለሁ። ትንሽ ተጠግተናል አይደለ? ሊያበላሽብኝ ሊዘጋብኝ ነገር አለው።
በጥቂት
ወደዚህ ስለው ወደዚህ ነው
አዟዟረሽ።
አይ መኪ ሄድክብኝ። ስመልስ ስመልስ ቅር አልተሰኛችሁብኝ። ምንም የሰጠሁት ፍንጭ የለም አይደለ? ሪቼ እንደው ከማለት ውጭ የለም። ስንት መለሰልሽ?
አንድ።
አንድ አይደለ? ስለዚህ በአንድ ትቀየሙኛላችሁ። እኔ ምንም ጥቁምታ አልሰጠሁም አይደል ሪቼ? ከምንም ይሻላል። አስክሬን መዞሪያ አይደለ?
አስክሬን መዞሪያ።
እኔም እኮ አልኩኝ ሲገኝልኝ።
ግን እስላም መቃብርና ክርስቲያን መቃብር ያው በአካባቢው አንድ ነው።
አይ በሕግ አምላክ አንቺ አልጠራሽውማ፣ እስላም መቃብርን አልጠራሽው።
በፊልጶስ
18።
አንድ አለኝ።
ምን አለ?
አቅጣጫ አጠቋቆሟ በጣም ግራ የተጋባ ሁኔታ ነው። እኔ ከሷ የተሻልኩ ነኝ። ለምን መሰለሽ? የማይንቀሳቀስ ነገር አለ። አሁን ወታደር ቤት የምማረው ነገር ግብአት አለ። ከዛ የወሰድኩት የማይንቀሳቀስ ድልድይ ሊሆን ይችላል፣ ቤተክርስቲያን፣ መስጊድ እናም አስክሬን መዞሪያ የሚለው በዛ ያስኬዳትም ነበረ፣ ግን ጠቅሳለች።
እሺ
ምንም ማድረግ አይቻልም። ለዛ ነው ብዙ የዞርኩት።
ብዙ የዞርክ ብዙ ሄድክ። ስለዚህ ገና ትስቃላ።
ወታደር ቤት ስለገባሁ
እሷ የሰጠችውን አቅጣጫ ስታይ አሁን ይሄ አቅጣጫ ነው ወይ ብለህ ትጠይቅልኛለህ።
እኔ ናኩባት፣ ምክንያቱም ሌላ አማራጭ ነበራት።
ብዙ አማራጭ የማይንቀሳቀስ ነገር። Okay፣ አመሰግናለሁ። ከፍ አድርገሽ አሳዩ። ላንብብለት ነው ጉዱን ይመልከተው። አስክሬን ማዞሪያ መዲና ሁዳ አካዳሚ።
የሰፈር ስም ጠቅሳለች። የሰፈር ስም
አሁን ይሄ ሁዳ አካዳሚ ሊቀየር ይችላል ይቀየራል።
ምን ማለት ነው? ይቀየራል። ተንቀሳቃሽ ነው ማለት ነው።
እውነት ነው።
የማይንቀሳቀሰው ቤተክርስቲያን፣ መስጊድ፣ ድልድይ አለቀ።
ድልድይ ድልድይ ሊፈርስ ይችላል እኮ ግን ይሻላል።
ሊፈርስ ይችላል፣ ግን ጊዜ ያለው gap ለውጥ ሲመጣ ነው የሚሆነው።
ቤተክርስቲያንም መስጊድም የለንም።
Okay, thank you፣ እናመሰግናለን። ደስ ይላል። እናንተን ተዋቸው። ሪቼ ስንት ተመለሰ? አንድ ነው። ጨፌን ነው የረሳ አይደል?
ሁለት።
አዎ ጨፌ ነው ይሳል።
ጨፌ።
እሺ ጨፌ ማን ይጥራል? ቀጭኗን መንገድ ማን ይጥራት?
መሀል መንገድ።
ልክ አይደለ? አዎ። ከቀበሌው ከፀጉር ቤቱ የሚቀለው ወደ ጨፌ መንገድ። እንደውም ሪች አላገኘውም ብላ እኔ እንኳን አስታውሼ ወደ ጨፌ አይደለ እንዴ ሰፈርሽ ነው ያልኳት። ኬላ ጨፌ ሀና ማርያም ክሊኒክ። ደስ አለሽ ያልኩት ነገር አልሆነ። ከፍ አድርጊ። ሶስቱም ተጠርቷል። ቅዱስ ገብርኤል ሸማቾች ቦኖ። ይገርማል። ውድድር እንደዚህ ነው፣ ይቀየራል። ያልኩት ነገር ሆኗል፣ ተቀይሯል። የዛሬ አሸናፊ ከዓለም ባንክ በሱዬና መቅደስ የዛሬ ውድድር አሸናፊ ሆናችኋል። ስለመጣችሁ ጥብዬ መኪ ስለመጣችሁ በጣም ደስ ብሎኛል። በጣም ነው የማመሰግነው። እርግጠኛ ነኝ አዚዜ ይሄን ፕሮግራም ከታየ በኋላ እነዛ የቀሩ ሰዎች እንድትልኪልኝ እንጠብቃለን። ስለመጣችሁ መኪ በጣም ነው የምናመሰግነው። ጥሩ ቆይታን አዚዜ እንድትልኪልን ጓደኞች በሱ ያልኩት ነገር አልሆነ መቅድዬ፣ እንደዚህ ነው ውድድር ማለት እንደዚህ ነው፣ ይገለበጣል። ጥብዬ በአንድ ልጅ አይደለ ያናድዳል። ምንም ግን የሚረሳን ነገር ነው።
ተመሳሳይ ነገር ስለጠራ ነው። የዛሬ ውድድራችን አሸናፊ በሱዬና መቅዲ ከዓለም ባንክ አሸናፊ ሆኗል። እርስዎም ይምጡ ይመዝገቡ። የምንስቅበትን ቀነ ቀጠሮን ያዝ። እንተዋወቃለን ወይ እንባባል፣ እንሳቅ፣ እንጨዋወት። አሸናፊውን እንደተለመደው ሚና ፈርኒቸር ይሸልምልናል። የዛሬና በቃው አገሬ ከሚሰማው ከሚታየው ከሚወራው ሁሉ ተሻግረን የሳምንት ሰው ይበላል። ሳምንት።